እንዳትቀበሉ አለች። እኔ
ጠፋብኛ እንዴ ላውራ ሀቡ ከመካከላቸው ያለው የ15 ቀን ሊሰጡኝ ነው ልቀበል ወይ ሲል ብሬ አሁን ያለሁበት ስሜት ስላልሆነ 2 ቀን ታገሰኝ፣ የ15 ቀን ግን እንዳትቀበል የወር ብሎኛል። በአጋጣሚ ማናጀራቸው ጠይቂያቸው ሰሞኑን ስራ አልገባም ልጁ እዛው ፓኪስታን ትንሽ ችግር ገጥሞት ማናጀሩ ስራ እየገባ አይደለም። ስለዚህ እንዳትቀበል እኔ አስተካክዬ የወር ነው የሚሰጥህ እንዳትቀበል ብየዋለሁ። ብርሃኑ የሚባለውን ልጅ ማለት ነው።
አብዛኞቹ ግን ማለት ነው እንደዛ ተነጋግረን የዛን ሰዓት ሰዓታችን lose አድርገን ሄደው የ15 ቀን ነው ተሰጥቷቸው የተመለሱ። Maybe ለአንድ ሰው ነው አንቺ ይህን ነገር ያለሽ። እኔ ደሞዝ ከተቀበልኩኝ
ቀበሉ ማውቀው ከደወሉልኝ ነው ማወቅ የምችለው። የሆነ ሰው እኔን ሲጠይቀኝ ነው ማወቅ የምችለው። መጠየቅ የፈለገ ሰው group ኡ ላይ ገብቶ መጠየቅ ይችላል፣ ወይም ሊደውልልኝ ይችላል። ስልክ ክፍት ነው።
Group እኮ ሲቀጥል ደግሞ አቡ group ቴሌግራም group ላይ ነው። እኔ ዘላለምና ያብስራን ይቅርታ ካላስጠየኳቸው ሴት በሉኛለች። እውነት ነው ያወራ ነው። እውነት አውርተን ለምን ይቅርታ እንደምንጠይቅ ነው ግራ ይገባኛል።
የት ነው እንደዚህ አይነት? ከእኔ ቤት live በኋላ ነው።
አንቺ ቤት live በኋላ ቴሌግራም ላይ ገብታ እኔ ይቅርታ ካላስጠየቅኳቸው ሴት በሉኝ ብላ ብሎ እንትኑ በትኗለሁ ብላ በትኗለች። Group የዱባይ ሞተረኞች።
ሴት ናት እኮ።
እሱማ ሴት ነች። ይሄ ዛቻ ነው። ገባሽ?
Okay። ስለዚህ ሴት አይደለሁም ማለት ሴት ነኝ። ሴት ነሽ።
Maybe ያው ሀቡዬ ሴት ልትሆን ትችላለች፣ ግን ይሄ ነገር ያው ብዙ ጊዜ
ማለት ሴትነት ስድብ ነው እንዴ? ሴት ነኝ ማለት ሴት ነኝ በኩራት።
ሴትነት ስድብ አይደለም። በ Bible ኡም ብትሄጂ በ normal ኡ በኩልም ብትሄጂ ሴትነት ስድብ፣ ሴት ማለት በእኔ ክርስቲያን ነኝ። ሴት ማለት ስጋሽ ከስጋዬ ደምሽ ከደሜ ነው። ለተረዳው ሰው ገባሽ?
አቡ።
ለተረዳው ሰው ነው።
No ማለት ሴትነት ክብር ነው። ሴትነት ኩራት ነው። ሴት ነኝ ማለት ነው ማለት ነው።
እኔም
ሴትን እንደ ስድብ የምትጠቀሙበት ሰዎች ካላችሁ ተሳስታችሁ። ሴትነት ኩራት ነው። I'm so proud። እኔ ሴት በመሆኔ ኩራት ይሰማኛል። ሴት በመሆኔ በጣም እኮራለሁ። እንኳንም ሴት አድርገህ ፈጠርከኝ ብዬ ፈጣሪን ሁሌም አመሰግነዋለሁ። ሴትነታችሁን ታፍሩበታላችሁ ማለት እኔ እንዲህ ካላረኩ ሴት ነኝ እንዴ ማለት ወንድ ልጅ ሴት ነኝ ሲል እኛን ዝቅ አድርጎ ስላየ ነው። እኔ እንዲህ ካላረኩ ሴት በሉኝ በቃ ሲል like ወንድነት ትልቅነት ነው፣ ሴትነት ትንሽነት ነው። Please እኔ በጣም ያመኛል ሴት ዝቅ፣ ይሄ ቃል ሴትን ዝቅ ያደርጋል በጣም ሴት ነኝ ማለት እንዴ። እሺ።
እና ሀቡ ዘላለም እያወራ ከሆነ ልዝጋለሁ።
ልዩ እኔ ለህዝቡ
እና ሀቡ በዚህ አጋጣሚ ሀሳቤን ለመጠቅለል ያህል ማለት እኔ agent
ቆይ ዘላለም ጨርሷል። መጀመሪያ ጨርሰካል ዘላለም?
አቡ ትቀጥልና ከዛ በኋላ ሀሳብ ካለኝ በማለት እየገባሁ እንትን እልሻለሁ።
እኔ ግን እየጠየኩት ነበር።
ያለሁትን ነገር
አንደኛ የምግቡን አዎ ብለካል። ሁለተኛ ግን ደሞዛችሁ በወር ከ15 ቀን ይሰጣችሁ የነበረው ወይም በየወሩ የ15 ቀን ደሞዝ ብቻ የ15 ቀን እየተያዘባችሁ የ15 ቀን ብቻ ይሰጣችሁ የነበረውን መስራት አልችልም ስላለ እኔ ቦለክ ነው። ይሄ ደግሞ የኢማራት ህግ ይፈቅድልናል ብሏል company ው። ለዛ እኛ አሁን ታመኝ ልደውልለት እና መጥቶ system ላይ አይቶ ይሄ ልጅ September 1 ከሆነ block የተደረገው company ምንም አይጠይቅም። እውነት ነው። ከፈለገ ይቅርታ ጠይቆ block ኡን እንዲነሳ ታደርጊለታለሽ። በምን መንገድ
አቡ ምንም ይሁን company ው የስራ ኃላፊነቱን የሚወስድ ከሆነና ስራውን ለመስራት ፈቃደኛ ከሆነ በማንኛውም ሰዓት company block ኡን ያነሳል። ምክንያቱም ቪዛውን አልከለከለም።
አንቺ ቃል block ኡ እንደሚያነሳለት company አናግረሽ።
እኔ ኃላፊነት ወስዳለሁ። ኃላፊነት ትወስጃለሽ ሲባል ኃላፊነት አልወስድም ብያለሁ። እሱ እየሰማ ሲደውልልኝ፣ ምክንያቱም ስራ ላለመስራት ነው የምፈልገው። ስራ የስራ ኃላፊነት መውሰድ ስለማልችል ማለት ነው። ስራ እሰራለሁ፣ ኃላፊነቱን ትውሰድ የሚል ከሆነ ነገ block ኡን አንስተውለት፣ ነገ አይደለም ነገ ስራ ዝግ ነው company ላይ፣ ሰኞ block ኡን አንስተውለት አስተካክለው ይሰጡታል። ነገ እሑድ ስለሆነ ስለማይሰሩ ማለት ነው።
ጊዜክ ነው የአብ ስራ ስንት ጊዜክ ነው? አንተ ስንት ወርክ ነው ዱባይ ከመጣ?
አሁን 5 ወር ሊይዝ ነው። 10 ቀን ይቀራል።
5 ወር፣ 5 ወር። Okay እሺ። ዘላለም ደግሞ ስንት ጊዜ ነው? 6 ወር።
6 ወር አቡ፣ እኔ ሚያዝያ 10 ነው የመጣሁት በኢትዮጵያ ሚያዝያ 10 ነው የመጣሁት።
እኮ ቆጥረህ ንገረኛ።
Almost ስድስተኛ ወር ያለፈው የመስከረም 5 ጊዜ ጳጉሜ 5 ስለነበረች መስከረም 5 6 ወር አልቋል።
6 ወር አልፎካል። Okay፣ በጣም ጥሩ። ስለዚህ ከሁሉም በላይ ዘላለም cancellation የማግኘት ሙሉ መብት አለው because 6 ወር ስላለፈው company ላይ አይደል?
እሱን በ labor ነው አሁን እሱን የሚጨርሰው፣ ከ company ው ጋር ያለውን ነገር የሚጨርሰው በ labor ነው። ይህ ልጅ cancellation የሚፈልግ ከሆነ ብለው ያወጣ ነው ወጪ አለ። እዳውን ከከፈለ 6,000 ድራም የቀረበትን፣ እኔ ከከፈልኩለት ውጭ የቀረውን ከከፈለ መከፈል ይችላል። ከዛ ውጭ ግን ከሆነ በህጉና በስነ ስርዓቱ መሰረት normal በ labor ይጠይቃል ብለው።
ውይ፣ እኔ አንዴ ልናገር።
Yes, please። አሁን አንተ ተራ ነው። እኔ ነጥቦችን ይዛለሁ።
ይቻል አንቺ ጋር ከመምጣታችን በፊት labor ከሰን ነበር። እኔ አሁን በግል labor ከስሼ ነበር። ፓስፖርቴን እንኳን ስጠይቅ company ው እኔ ጋር ፓስፖርት የለም ብሎኛል። አቡ፣ ፓስፖርት እኔ ጋር የለም፣ ምንም ማስረጃ የለኝም። ገባሽ? ምንም ፓስፖርቴ እሱ ጋር መሆኑ ምንም ማስረጃ የለም። እሷ ግን እኔ ጋር እኔን ተቀብዬ የሚይዘው እኔ ጋር ነው ብላለች። ፓስፖርቴን የት እንዳደረሰች ጠይቂልኝ። አንደኛ ጥያቄ። ሁለተኛ ጥያቄ ደግሞ ቃል በተገባልኝ መሰረት ደቂቃ እንኳን አላባከንኩማ። ወደ ስራ ውጣ ሲባል በ stress ውስጥ ሆኜ እያመመኝ ያውቃሉ፣ እዚህ ቤት ያሉ ልጆች፣ እያመመኝ ስራ ወጥቻለሁ። ቃሌን ላለማጠፍ ስል 11,000 or 13,000 14,000 ሰው ህዝብ ባለበት ነው አንድ ወር ስራ cancellation አሰጥቷለሁ ብላ ቃል የገባችሁ። ደጋግሜ እቺ ልጅ አቡ በቃሏ ትገኛለች ስል ለምን እንደዚህ ትላለህ? በቃሏ ትገኛለች ብላችሁኛል live ላይ። አሁን ድጋሜ እዚህ ጋር ታውቂዋለሽ የ social media ን ነገር፣ የዛ ሰዓት ምን አይነት ስሜት ሲሰማኝ እንደነበር፣ ውስጤ ሲረብሽ እንደነበር ታውቂያለሽ። ግን ያው አልበገረኝም። በቃ ታውቂያለሽ፣ ራሴን ነፃ ማውጣት ስለምፈልግ ያ stress ሁላ ሳይዘኝ ነው ወደ ስራ የወጣሁት። ቀጥታ በቃ ስራ የወጣሁት ምክንያቱም ራሴን ነፃ ማውጣት ስለምፈልግ ስራዬን ጀምሬ እየሰራሁ ነው እስከ ዛሬው ቀን ድረስ አቡ። ሲቀጥል ደግሞ ይኸውልሽ እንዴት ብዬ ልንገርሽ፣ ዛሬ እንኳን ማለት ነው ሁለት ጓደኞቼን መኪና ገጭቷቸዋል አቡ። ይህን እንኳን check አላደረገች። ሁለት ጓደኞቼን ነው የምልሽ።
ማንና ማን? ይህን ታውቂያለሽ?
ሁለቱ
አንደኛው ልጅ አውቃለሁ፣ ደውዬ አውርቼው ረሽድ ሆስፒታል ነበረ ያለው። ከረሽድ ሆስፒታል ወጥተው ቤት ሲገቡ ልክ ሊነግሩኝ ከታዴ ታዴ የሚባለው ነው ይዞት ሄደው ናት የሚባለው የወደቀው ከሞተር ላይ ማለት ነው። ቤት ስንገባ እንነግርሻለን ትመጫለሽ ተባብለን ተነጋግረናል። ጋር ላይ ብለሽ ስለነበር አሁን ሲም ካርድ ዘግቼዋለሁ። ቢደውሉም አሁን ላለው ስላለው እንጂ አውርቼ
መኪና ከሞተር ላይ ወድቀው
ላይ ወድቆ ረሽድ ሆስፒታል
ምን ሆኖ ነው ምን ሆኖ ነው የወደቀው?
እዚህ ጋር ብተኝ ወድቆ መኪና መቶት ነው፣ ወድቆ አይደለም፣ መኪና ነው የመታው።
ጌታ አፈር ልብላ።
ግን ወድቆ እዚህ ጋር ስተኝ
ሁለት ሰው እንዴት?
የተለያየ ቦታ ነው፣ የተለያየ ቦታ ነው። ሁለቱም መኪና የገጫቸው የአጋጣሚ
ሀበሾች ናቸው ሁለቱም።
ሁለቱም ሀበሾች ናቸው። ግን ተኝተሽ ታመሽ ተኝተሽ እንኳን እዚህ ጋር አንድ ብር የሚያደርግልሽ ነገር የለም። Company አቡ፣ ገባሽ? እኔ ዛሬ አካሌ እዚህ ጋር ጎሎ ነገር ብሆን ምንም የሚፈጥርልኝ ነገር የለም። ሁለት ከዚህ በፊት የገባችልኝን ቃል ህዝብ ባለበት ነው ቃል የገባችልኝ cancellation ነኝ ታስብ 6 ወር ሰርቻለሁኝ። ID ከተወጣበት ቀን ጀምሮ 6 ወር ከምናምን ቀን ቁጭ ብያለሁ እዚህ ጋር። እኔ ከእሷ ጋር ምንም ጸብ የለብኝም፣ ምንም መጥፎ ነገር የለኝም። አቡ፣ የምፈልገው ራሴን ነፃና ነፃ ማውጣት ነው። እዚህ ሀገር እንኳን አትስራ ከተባልኩኝ ሙሉ ጤና ይዤ ወደ ሀገሬ ልመለስ። እዚህ ጋር ህዝብ ባለበት ነው መጠየቅ የምፈልገው። ጤናዬን ነው የምፈልገው ነው። ነገ የሞራል ውድቀት እንዲደርስብኝ አልፈልግም። ነገ የሆነ ነገር ሆኜ አካሌ ጎሉ በ stress ውስጥ ነግሬሻለሁኝ። አሁንም የወጣሁት ስራ የሆነ ህልም ስላለኝ ነው። በቃ ቺን አንድ ወር እንደምንም ራሴን አስታግሼ ወይ እዚህ የተሻለ ስራ ሰራለሁኝ ወይ ሀገሬ ገብቼ ሀብዬ ጀምራለሁ ብዬ ስላሰብኩ እዚህ ጋር አሁን በነገራችን ላይ ስራ እንኳን ወጥተሽ ሀሳብ ቶሎ አይለቅም። እንደው የሰው ልጅ ነች ብታመነታስ ምናምን እያልሽ ከጭንቅላት ጋር እየተጣላሽ በምነጅበት ሰዓት ብዙ ነገር ያጋጥምሻል። አሁን ላይ ደግሞ more እንደዚህ ብላኝ እንዴት ነው ስራ ወጥቼ ነገ አካሌ ቢጎል እመኚኝ አንድ ብር እንደማትረዳኝ አውቃለሁ። እንዴት ነህ ብላ እንኳን እንደማትጠይቀኝ አውቃለሁ። እኔ ያን አለ ኢትዮጵያ ሕዝብ ባለበት ወይ ወደ ሰላም ወደ ሀገሬ በሰላም ላኩ ወይ ደግሞ እዚህ የተሻለ ስራም ካገኘሁኝ የተሻለ ስራ እኔ መስራት ችግር የለብኝም። ታውቃለች ጉብዝናዬን ታውቃለች፣ ምናለ ስራ ያለኝን ጥንካሬ አንቺም ገብተሽ ማየት ትችላለሽ። Owner ነኝ በቃ ስራ ላይ የምታማ አይነት ልጅ አይደለም። አሳይሻለሁ ሁሉም ማለት ነው። እንትን rate ያደርግሻል። የእኛውን ከሪም rate ያደርጋል። Silver፣ bronze፣ gold አለ። እኔ ልክልሻለሁ። የእኔ performance gold ነው ሀቡ።
እሷ ካስወጣቻቸው ልጆች በጣት ከሚቆጠሩ ልጆች የእኔና አንድ ሁለት ልጆች gold ነው፣ የሌላው እንዳለ ብሮንዝ ነው። አቡ ይሄን ያህል ጥንካሬ አለ ለስራ። ግን እባካችሁ የኢትዮጵያ ሕዝብ እዚህ ጋር እንድታውቁልኝ ይፈልግ እኔ ራሴ ነፃ ላውጣ። በቃ ወይ ወደ ሀገሬ በሰላም ላኩኝ፣ ወይ cancellation አሰተኝ። እዚህ ጋር ጭንቅላቴን የማላስጨንቅበት ስራ ትንሽም ስራ ቢሆን ሰርቼ ቤተሰቦቼን ቀና ቀና ላድርግ። ፍላጎቴ ይሄና ይሄ ነው። አቡ ፓስፖርቴ እንኳን የት እንዳለ አላውቅም። Company ስጠይቅ እኔ ጋር የለም ብሏል። እንትን አዲስ ፓስፖርት እንኳን ማውጣት ብትፈልጊ 2000 ድራም ያስፈልጋል። 2000 ድራም ማለት 80,000 ብር ነው በኢትዮጵያ ስትመጪው። አቡ ከየት ይመጣል? እኔ 6 ወር አንድ ብር አላስቀምጥም። ከየት አባት ያመጣሉ? እኚህን ገንዘብ እባካችሁ ቃል ገብታልኛለች። የኢትዮጵያ ሕዝብ እዚህ ጋር 6000 ምናምን ሰው አለ፣ አይታችሁታል። ከዚህ በፊትም በውስጥ የምታወሩ እንደውም አቡ ብዙ ሰው ነው እናግዝ እናርግልኝ። እኔ አልፈልግም፣ የገንዘብም እርዳታ ምንም ምንም አልፈልግም ነው የምላቸው። ምክንያቱም ተስፋ አድርጌያለሁ። በቃ cancellation ታሰጠኛለች፣ ከተሻለ እዚህ የተሻለ ስራ እሰራለሁ። የማይቻል ከሆነ ሀገሬ ላይ ገብቼ በምቸኔ ሹፌር ነኝ፣ የታክሲ ሹፌር ነኝ፣ የሞተር ሹፌር ነኝ። ራሴን ነፃ አድርጌ እዛ ጋር መስራት እችላለሁ። አሁን እባካችሁ ይህን ጥያቄ ጠይቁ። እኔ ከእሷ ጋር ምንም ችግር የለብኝም። ምንም ችግር፣ የአንድ ሰፈር ሰው ነን። ለምን ይሄን አልንጨካከል?
ትክክል ዘላለም። አሁን እሷ ያለችው ምንድን ነው? ራበኝ ላሉት በቀደም እኔ ራበኝ ሲለኝ ሲሉኝ።